ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ትምህርት ሚኒስቴር ከሰኔ 14 እስከ 19 2016 ዓ.ም ድረስ ሲሰጥ ከቆየው የፋርማሲ የመውጫ ፈተና ውስጥ የመጨረሻው ቀን ፈተና የቴክኒክ ችግር በማጋጠሙ በድጋሚ እንደሚሰጥ አስታወቀ። ሚኒስቴሩ ዛሬ ባወጣው ማስታወቂያ እንዳመላከተው በ244 ፕሮግራሞች በ57 የመንግስትና በ124 የግል ከፍተኛ ትምህርት ተቋማት ትምህርታቸውን ሲከታተሉ ለነበሩ ተማሪዎች የመውጫ ፈተና ሲሰጥ ቆይቷል። ለ6 ቀናት የተሰጠው ፈተናም ያለምንም እንከን የተጠናቀቀ ሲሆን በመጨረሻው ቀን የተሰጠው የፋርማሲ ፈተና ብቻ የቴክኒክ ችግር እንዳጋጠመው ገልጿል። በመሆኑም ቅዳሜ ሰኔ 22 ቀን 2016 ዓ.ም ጠዋት ከ3 ሰዓት ጀምሮና ከሰዓት ከ8 ሰዓት ጀምሮ ለፈተናው ተቀምጠው የነበሩ የፋርማሲ ተማሪዎች በተፈተኑበት የፈተና ጣቢያ በሰዓቱ በመገኘት በድጋሚ የሚሰጠውን ፈተና እንዲወስዱ ሚኒስቴሩ አሳስቧል። በሌላ ዜና በአዲስ አበባ ከተማ የተለያዩ አካባቢዎች ሰሞኑን የሚታየው የነዳጅ እጥረት በበዓል ምክንያት ለ2 ቀናት ከጅቡቲ ነዳጅ ባለመጫኑ እንደሆነ ተነገረ። የኢትዮጵያ የነዳጅ አቅራቢዎች ድርጅት ዋና ዳይሬክተር አቶ እስመለዓለም ምህረቱ የነዳጅ እጥረቱ በከተማዋ መከሰቱን ለሪፖርተር አረጋግጠው እጥረቱ ያጋጠመው በኢድ አል አድሃ አረፋ በዓል ምክንያት እሁድ ሰኔ 9 በማግስቱ ሰኔ 10 ቀን 2016 ዓ.ም ነዳጅ ከጅቡቲ ባለመጫኑ እንደሆነ አስረድተዋል። የነዳጅ ማጓጓዝ ሂደቱ 5ና 6 ቀናት የሚወስድ መሆኑና አሁን የሚስተዋለው እጥረት በመጪዎቹ ቀናት እንደሚፈታ ገልጸዋል። በከተማዋ በሚገኙ የተለያዩ የነዳጅ ማደያዎች ከሚታየው የነዳጅ እጥረት ባለፈ ማደያዎች ነዳጅን ከተጠቃሚዎች እንደሚደብቁ አሽከርካሪዎች የገለጹ ሲሆን በድርጅቱ ከተገለጸው ምክንያት በተጨማሪ ነዳጅ በህገወጥ መንገድ በውሃ ፕላስቲኮች ጭምር የሚሸጡ መኖራቸውንም ተናግረዋል። ዘገባው የሪፖርተር ነው። ወደ ውጭ ዜናዎች ስናልፍ ቦሊቪያ የመፈንቅለ መንግስት ሙከራ ያደረጉትን የሀገሪቱን ጦር መሪ በቁጥጥር ስር አዋለች። በቦሊቪያ የተደረገው የመፈንቅለ መንግስት ሙሉ ለሙሉ በቁጥጥር ስር መዋሉን የሀገሪቱ ፕሬዝዳንት አስታወቁ። የሀገሪቱ ጦር አዛዥ ጄኔራል ሁዋን ጆሴ ዙኒጋ የዴሞክራሲ ግንባታ ለውጥ ያስፈልጋል በሚል በዋና ከተማዋ ላፓዝ በሚገኘው ቤተ መንግስት ወታደሮቻቸውን አስከትለው የመፈንቅለ መንግስት ለማድረግ ሙከራ ማድረጋቸው የተሰማ ሲሆን ጦሩ ከቤተ መንግስት ባለፈ ቁልፍ መንግስታዊ መስሪያ ቤቶች በሚገኙበት ሙሪሎ አደባባይ ትላልቅ ወታደራዊ ተሽከርካሪዎችን በማሰማራት ለመቆጣጠር ጥረት አድርጓል። የሀገሪቱ ፕሬዝዳንት ሉዊስ አርሴ ቦሊቪያውያን መንግስታቸውን ከጥቃት እንዲከላከሉ ጥሪ ማድረጋቸውን ተከትሎ በመቶዎች የሚቆጠሩ ዜጎች የሀገሪቱን ሰንደቅ ዓላማ ይዘው ወደ ቤተ መንግስት ሲተሙ ታይተዋል። የመፈንቅለ መንግስቱ መሪ ጄኔራል ዙኒጋ በፖሊስ ቁጥጥር ስር በዋሉበት ወቅት እናት ሀገራችንን ድጋሜ እናድሳታለን ሲሉም ተደምጠዋል። የ12 ሚሊዮን ህዝብ ባለቤት የሆነችው ሀገር ፕሬዝዳንት የትላንቱን መፈንቅለ መንግስት ተከትሎ አዲስ የጦር መሪ በመሾም ጦሩም ወደ ካምፑ እንዲመለስ አዘዋል። ለ3 ሰዓታት ያክል ከነበረው ሂደት በኋላ ወታደሩ ተቆጣጥሯቸው ከነበሩ የመንግስት መስሪያ ቤቶች ቅጥር ግቢም ለቆ ወጥቷል። ሰሜን ኮሪያ ባለብዙ አረር ሚሳኤል በተሳካ ሁኔታ መሞከሯን አስታወቀች። ፒዮንግያንግ በአንድ ጊዜ ሶስትና ከዚያ በላይ የተለያዩ ኢላማዎችን የሚመታ ሚሳኤል ሞከርኩ ያለች ሲሆን ደቡብ ኮሪያ ግን ሰሜን ኮሪያ አየር ላይ የፈነዳባትን ሃይፐርሶኒክ ሚሳኤል ለመሸፋፈን እንጂ አዲስ ሚሳኤል አልሞከረችም በማለት ጉዳዩን አጣጥላለች። የሀገሪቱ ብሔራዊ የቴሌቪዥን ጣቢያ ከሲኤንኤ እንደዘገበው አዲሱ ባለብዙ አረር ሚሳኤል በአንድ ጊዜ ሶስትና ከዚያ በላይ የተለያዩ ኢላማዎችን የሚመታ ነው ብሏል። ለመጀመሪያ ጊዜ የተሞከረው ይህ ሚሳኤል የደቡብ ኮሪያና አሜሪካን የሚሳኤል መቃወሚያዎችን አልፎ ጥቃት ለማድረስ የኪም ጆንግ ኡን አስተዳደር የጀመረው ጥረት አካል ነውም ተብሏል። በአንድ የባሊስቲክ ሚሳኤል ውስጥ ሆነው ከተተኮሱ በኋላ ወደ ተቀመጠላቸው ኢላማ ተበታትነው ጥቃት የሚያደርሱት ሚሳኤሎች በተሳካ ሁኔታ ኢላማቸውን መምታታቸውም ተዘግቧል። በመጨረሻም በ4 ቢሊዮን ዶላር ምዝበራ በአሜሪካ የምትፈለገው ኢግናቶቫ እስካሁን አለመገኘቷ ተገለጸ። በ4 ቢሊዮን ዶላር ምዝበራ በአሜሪካ የምትፈለገው ኢግናቶቫ የዘር ሐረጓ ከቡልጋሪያ የሚመዘዝ ሲሆን ይህች ሴት ደብዛዋ ከጠፋ ዓመታት ቢቆጠርም ራሷን ሳትቀይር እንዳልቀረች ተጠርጥሯል። ሩጃ ኢግናቶቫ የዘር ሐረጓ ከምስራቅ አውሮፓዊቷ ቡልጋሪያ ቢመዘዝም በዜግነት ግን ጀርመናዊ ስትሆን ዋን ኮይን በሚል ስም የምናባዊ ገንዘብ ድርጅት አቋቁሜያለሁ በሚል በአጭር ጊዜ ውስጥ 4.5 ቢሊዮን ዶላር ገንዘብ መዝብራለች ተብሏል። እንደ ቢቢሲ ዘገባ ይህች ሴት የ44 ዓመት ዕድሜ ያላት ሲሆን ከፈረንጆቹ 2017 ጀምሮ በአካል አይተናታል የሚል ሰውም አልተገኘም ተብሏል። ሴትዮዋ ደብዛዋ የጠፋው የአሜሪካ ፌዴራል ወንጀል ምርመራ ቢሮ የእስር ማዘዣ ካወጣባት ዕለት ጀምሮ ሲሆን መጀመሪያ ላይ ኢግናቶቫን ለጠቆመ 100,000 ዶላር ሽልማት ተዘጋጅቶ የነበር ቢሆንም ይህችን ሴት አየሁ የሚል መጥፋቱን ተከትሎ ለጠቋሚዎች የሚሰጠውን ገንዘብ ወደ 2000 ዶላር ከፍ አድርጓል። ነገር ግን አሁንም ጠቋሚ አልተገኘም። ኤፍቢአይ አሁን ላይ ይህችን ከፍተኛ ገንዘብ የመዘበረች እንስት ለጠቆመኝ 5 ሚሊዮን ዶላር እሰጣለሁ ለማለት ተገዷል። ሩጃ ኢግናቶቫ ገንዘቡን ከመዘበረች በኋላ በቀጥታ ወደ ቡልጋሪያ መዲና ሶፊያ እንደተጓዘች ፍንጮች እንደተገኙ ተገልጾ የነበር ሲሆን፣ ይሁንና ለዓመታት በተደረጉ ተከታታይ ምርመራ ኢግናቶቫን ያየ ሰው ያልተገኘ በመሆኑ በአንድ በኩል በማፊያዎች ሳትገደል እንዳልቀረች ተጠርጥሯል። በሌላ በኩል ደግሞ ቢሊዮነሯ ሩጃ ኢግናቶቫ ማንነቷን ቀይራ በቡልጋሪያ ቅንጡ ሕይወት እየመራች እንደሆነም ተገምቷል። ኤፍቢአይ የሩጃ ኢግናቶቫን ትክክለኛ ሁኔታ በቅርቡ እንደሚደርሰው በመተማመን አድራሻዋን ለጠቆመ 5 ሚሊዮን ዶላር ጉርሻ ማዘጋጀቱን በይፋ አስታውቋል።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።